ክልል መንግስት በጀትና ከአውሮፓ ህብረት በተደረገ የገንዘብ ድጋፍ የተገነባው የከሚሴ ከተማ የንጹህ መጠጥ ውሃ ፕሮጀክትን የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸውና የኢፌዴሪ ውሃ መስኖና ኤሌክትሪክ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ መርቀዋል። ከከሚሴ ከተማ በተጨማሪ የአጣዬ፣ መርሳ፣ ወረኢሉና ሸዋሮቢት የንጹህ መጠጥ ውሃ ፕሮጀክቶችን አገልግሎት መስጠት መጀመራቸውን ከሚሴ ከተማ በተደረገው የአምስቱ ፕሮጀክቶች የምረቃ ስነ ስርዓት ላይ የአማራ ብሔራዊ ክልል መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸው አስታውቀዋል።
ከፊሉ ነው የአውሮፓ ህብረት፣ ሌላው የክልሉ መንግስት የመደበው ገንዘብ ነው። እንግዲህ በጠቅላላ ወደ 260 ሚሊዮን አካባቢ የፈጀ ነው። ወደ 146 ሺህ ህዝብ ተጠቃሚ የሚያደርግ ነው። በእነዚህ ከተማዎች እንግዲህ ከአጭር ጊዜ አኳያ የንጹህ መጠጥ ውሃ ችግራቸው ተቃሏል ማለት ነው።
በ2009 በጀት ዓመት እስከ ሰኔ ወር መጨረሻ የክልሉ የውሃ ሽፋን 65% መድረሱን የገለጹት ርዕሰ መስተዳደሩ ለውሃ ተቋማት ግንባታ የክልሉ መንግስት ከሌሎች በተሻለ በጀት በመመደብ እንደሚሰራ ተናግረዋል።
ዋናው ትኩረታችን ለህብረተሰቡ ንጹህ ውሃ ማዳረስ ነው። ምክንያቱም ውሃ ህይወትም ነው፣ ለልማትም አንድ ማሳለጫ መሳሪያም ነው። ከዚህ አኳያ ለውሃ የሚሰጠው ትኩረት ከልማቶች ሁሉ ቀዳሚ ከሆኑት የልማት ዘርፎች ነው የሚታየውና በዛ መንገድ ነው ክልሉም እየሰራ ያለው።
የከሚሴ ከተማ ነዋሪዎች በሰጡት አስተያየት የውሃ ተቋሙ መዘግየት ቢታይበትም በመጨረሻ ለአገልግሎት መብቃቱ ይደርስባቸው የነበረውን ችግሮች መፍታት እንዳስቻላቸው ተናግረዋል።
አሁን እኛም እንደ ልባችን ስራችንን እየሰራን ነው። እንደ ልባችን ልብሳችንን እያጠብን ነው። የመጣ ሰው፣ የሄደ ሰው፣ የመንገደኛ ሰው እንኳ ውሃችን እየተጠቀመ ነው። ሌላው ቀርቶ ማለት ነው።
ለመጠጥ ውሃማና ለጽዳት ለሌላም ለሌላም ከፍተኛ ችግር እየደረሰብን ስላለ አሁን ይሄ ሁሉ ችግሩ ተፈቶ ውሃ ግንባታ ምረቃ ላይ መድረሱ በጣም ከፍተኛ ደስታ ነው የሚሰማ።
በምረቃ ስነ ስርዓቱ የተገኙት የኢፌዴሪ ውሃ መስኖና ኤሌክትሪክ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሀገር አቀፍ ደረጃ ከአውሮፓ ህብረት የበጀት ድጋፍ ከተደረገላቸው 15 የውሃ ተቋማት ሰባቱ በአማራ ክልል እንደሚገኙ ገልጸዋል። የውሃ ተቋማት ተገንብተው አገልግሎት መስጠት ከጀመሩ በኋላ ለመቆጣጠር የሚያስችል ዘዴ ለመዘርጋት እየተሰራ መሆኑንም ሚኒስትሩ ተናግረዋል።
የ management information system የሚያስፈልጉ መሳሪያዎችን፣ ዶኩመንቶችን፣ ሶፍትዌሮችን በማቀናጀት ላይ ነው። እነኚህን አንዴ በስራ ላይ ካስገባን ከማንኛውም ቦታ መረጃ ወደ ማዕከል የሚመጣበትና ክልሎቹም የሚያውቁበት እኛም የምናውቅበት አስፈላጊ የሆነው አካል የሚፈለገውን እርምጃ ወስዶ በአጠቃላይ አገልግሎቶች የሚሻሻሉበትን ሁኔታ በማደራጀት ላይ ነው።
የአሰራር ዘዴው ከሚቀጥሉ 8 ወራቶች በኋላ ሙሉ በሙሉ ተጠናቆ አገልግሎት እንዲጀምር እየተሰራ እንዳለም ከሚኒስትሩ ገለጻ ለማወቅ ተችሏል።